ምንድን ነው ሽሮን እንደው ጠልተሻት ምንድን ነው የመረጥሽው? ግን ምንድን ነው የወደድሽው?
ሽሮን እኔ አሁን ለምሳሌ ሽሮን አልወድም። ለመሰልም አልወደው ስበላ ማለት ነው ያመኛል። የእውነት ጨጓራዬን ያመኛል።
ደገመችው።
እኔ እንደዛ ነው በቃ። አሁን አንቺ ነው ያልከኝ ማልወድበት ምክንያት ራሴ ነኝ ያልወደድኩት እንጂ ጀነራል አይደለም ነው። እነሱ ግን ጀነራል አድርገውት በቃ የሆነ ነገር እየሆነ ነው አሉ። አላውቅም። እኔ ደግሞ ያልኩት ስለ ራሴ ነው ያወራሁት። እኔ አልወድም ምክንያቱም ስለሚያመኝ ነው ያልኩት በቃ። እና በሽሮ ምክንያት ብዙ ለተነሳብኝ ነገር እኔ ማለት የፈለግኩት ራሴ
ማለት የምትፈልጊው ነገር ካለ በዚህ አጋጣሚ ቅር የተሰኙ ሰዎችም ስለሚኖሩ ምን ለማለት ፈልገሽ ነው? ቅር የተሰኙ ሰዎችንም ይቅርታ ማለት ካለብሽ።
እኔ ያልኩት አዎ ይቅርታ ማለት አለብኝ መሰለኝ። ማለት ያው እኔ ያልኩት ራሴን ችዬ ሽሮ አልወድም ስለሚያመኝ አልበላም ነበር ያልኩት። ጀነራል አድርጋችሁታል። እንግዲህ ካስቀየምኳችሁ sorry፣ በጣም ይቅርታ ብያለሁ። ይቅርታ አድርጉልኝ። በተረፈ እኔ ሽሮ ማልበላበት ምክንያት ብዙ ተናግሬ ያለሁኝ። በቃ ይቅርታ ነው ማለት የምችለው።
እስኪ ስልክ እንደውል፣ ወደ አንድ ቦታ እንደውልና። ጋሻ ልየልኝ እንዴት ኖት? ሰላም ኖት ወይ?
ጤና ይስጥልኝ፣ እንደምን አሉ?
እግዚአብሔር ይመስገን። ካሌብ እባላለሁ ከኢትዮጵያ ቴሌቪዥን ካሌብ ሾው ፕሮግራም ነው የምደውልልዎት።
እኔም ደግሞ የምደውልልህ ከሽንፋ መተማ እየተደገ እባላለሁ። እንዴት ነው?
አለን አለን፣ እግዚአብሔር ይመስገን። ዛሬ ያው ልጆት ሳሮን እንግዳችን ናት የፕሮግራማችን።
እንዴት ነው?
እንደው ስለ ሳሮን እስኪ ያሉትን አስተያየት መስማት ፈልጌ ነው። እንዴት አይነት ልጅ ናት፣ አስተዳደጓ ላይ ያለውን ነገር ስለ እሷ ያሉትን ሀሳብ መስማት ፈልጌ ነው ጋሽ።
እሺ፣ አመሰግናለሁ። አስተዳደጓ አሪፍ ልጅ ናት። ስናሳድጋት ያው እናት አባቷን አክባሪ ናት። ያው ሽሮ ነገር አትበላም፣ ጨጓራ ነገር አላት። ትንሽ ያማታል፣ ሲያማት ነበር። ያው ስጋ ነገር ትወዳለች በጣም። ያው ቅቤ ደግሞ ትወዳለች። እኔም ሳሳድጋት ያው ተጠንቅቄ ነው ያሳደግኳት። ሳስተምራትም ጠንቀቅ አድርጌ ነው፣ ገጠሮች ለየት አድርጌ ነው ያሳደግኳት። ልብስ ትወዳለች በጣም። እንዲያው ቆሸሽ ያለ ልብስ አትወድም። ኖርማና አስተዳደጓ በጣም ግን ከሰው አክባሪ ናት።
እንደው
ልጄ ናት ብዬ ሳይሆን በቁም ነገር ነው።
እሺ ጋሽ።
የተጠየፈ ነገር አትበላም። ለእናቷ እናቷ እንዲህ ቆሻሻ ቀለል ያለ ምግብ ትራፊ ነገር አትበላም። አድጋ ህፃን እንኳ አድጋ ማለት ነው። ትኩስ ነገር ሻይ ነገር ምናምን በጣም ደግሞ አትወድም። ቡና ሱስ አትወድም እንጂ ሌላ ነገር ያላት አይመስለኝም። ያው እድሜዋ 19 ነው ያሉት እዛ በላይ አይመስለኝም። እኔ ያው ደግሞ በጣም ጠበቅ አታድርጉ። ወደ ቤት ስራ ገበሬ ነኝ። ያው እንደዚህ ቅርታ ያው ነገሮች አሉ።
እንደው ጋሼ እንደው ካገኙት አይቀር መቼም እዛ ትልቅ ባህል ትልቅ ወግ ልማድ ያለበት ሀገር ላይ ነው እንግዲህ ተወልዳ ያደገችው። አሁን እዚህ ያው እንደሚያዩት ቪዲዮ ክሊፖች፣ ዘፈኖች ላይ፣ ፊልሞች ላይ እያየናት ነው ያለነውና እንደው ባለፈው የሰራችውን አንድ አኩኩሉ የሚል ቪዲዮ የሰራችውን አይተውታል?
አዎ አይቼዋለሁ። ያው መቼም በጣም እናመሰግናለን ስትሰራም ያው የምትሰራው ላይ ያው ትንሽ ያው አዲስ ትምህርት ሊሆን ይችላል። አያያዟ ጥሩ ነው። ትጨምርበት። እናንተን በጣም እናመሰግን ደግሞ ያው መቼ ስለዚህ ከእኛ በላይ እናንተ ስራ የምትረዷት እኛ ምንም አናውቃትም። ከእናንተ በላይ እኛ በላይ እናንተ ናችሁ እናት አባት ማለት ነው። እና ስለዚህ ያው እናንተ ጋር ነው የምናመሰግን። እሷ ልጃችን የምትሆንም የእናንተ ነው ክብር ምስጋና የምናመሰግነው። እዚህ ለማድረሷ ጥሩ ነው። ያው እንግዲህ አትደናገጥ ማድረጓም ለእናንተ ላይ ይመስለኛል። እንደዚህ አድርጋችሁ አስተያየቷ ጥሩ ነው። አጀማመሯ ያው ትቀጥልበት። ለእናንተ ግን ያው ክብር ምስጋና ያው መቼም ሽልማት ለእናንተ ይገባቸዋል። ያው የመራት ቦታ እናንተን ለመሸለም ዝግጁ ነኝ ማለት ነው።
አይ ጥሩ። እንደው ወደፊትም ባህል ወጓን ጠብቃ ኢትዮጵያዊነታችንን ባህላችንን በጠበቀ ሁኔታ ትልልቅ ስራዎች ላይ እንድትሳተፍ በእንደዚህ በባህል ወጎች ላይ ጠንካራ የሆነ ነገር አቋም እንዲኖራት ከዚህ አንጻርስ እንደው የሚመክሯት ነገር ይኖራል?
አዎ ይኖራል። የሚመክራት ነገር ሊኖር ይችላል። አንደኛ በጣም ሰው ማመን የለባትም። ሁለተኛ የዋህ ናት፣ አማኝ ናት። ብቻ እናሳድጋትም ያው የዋህነት ያጠቃታል። ስለዚህ እኛ እንመክራታለን።
ያው ይህን ብቻ ነው የምንላት። ብዙ ነገር መቼም በሚሰሩት ላይ ብዙ ነገር ለእናንተ መንገሩ ለቀባሪ ማስረዳት ነው
አባዬ።
እና መጠንቀቅ ያስፈልጋታል። ሌላም ነገር ያው መቼም ብዙ ነገር ዛሬ ሀገራችን ላይ መታመስ ነው ያለበት። የብሔር ክፍል አለ። ከዛ ላይ ሁሉን አምና መሄድ የለባትም። ማንኛውም ሰው ገንዘብ ሲሉት ገንዘብ አለ የሚገዛ ሀገራዊ መግዛት አለባት። ሀገሯን ደግሞ ለገንዘብ ሳይሆን ሀገሯን ለማንነት መሞት ወይም ሀገርነት መቆም አለባት። እንደ ሴትነቷን እንደ ልጅነቷን ሆኖ ለሀገር ላይ እና እንደኛ እንዳሳለፍነው ታሪክ የእኛን ታሪክ ይዛ ከሄደች ነው የምላት።
እውነት ነው።
ሌላ ነገር ምላት አይደለም ለእናንተም ማለት ነው።
እውነት ነው። እውነት። አሁን ስንት ዓመት ሆናት ግን አሁን ላይ ጋሽ?
አሁን 19 ዓመቷ ነው።
19 አልዋሸችም ማለት ነው።
አልዋሽም።
ውሸት አትወድም፣ ዙሩ ውሸት እኮ አትወድም።
አይ ጥሩ። አሁን እንደው ሰሞኑንም አንድ ሚዲያ ላይ ቀርባ እንደው ሽሮ አልወድም ብላ ለምን የሚሉ የተወሰነ ተቃውሞም ነበረባት እና እንደው እስኪ እርሶስ በዚህ ጉዳይ ላይ ያለውትን እስኪ ሀሳብ ንገሩ።
ተው እሱን አታውቅም።
ትክክል ነው። ይሄ እኮ ይሄ እንትን ነው፣ የጤና ጉዳይ ነው። ያማታል። ያው ይሄ መጥላት ኢትዮጵያዊ ባህላችን መጥላት ሳይሆን መቼም አንተ የማትበላውን ነገር ትንሽ ከበድ ይልሃል፣ ብትበላውም ያምሃል ማለት ነው እንጂ እኛን ማን እንዳሳደገን ነው ገበሬዎቹ ነን አማንም ብለን ሽሮ ተበልቶ ነው ኢትዮጵያዊ ሽሮ ድሮ ቆሎ፣ ገብስ ቆሎ ምን ተብሎ ነው ሀገራችን ኃይለ ሥላሴ ሰቅላ ያቆየናት ማለት ነው።
እሰይ።
ስለዚህ የኛ አሁን አንድ ሐኪም ሄዶ ሐኪም ያዘዘልን ወይም ሐኪም የከለከለን ከበላህ normally በሽታው መድን መጨመርና የመሞት ፀባይ ያመጣል ማለት ነው እንጂ የዚህ ነገር ሌላ ነገር የላትም።
አይ ጥሩ። እንደው ግን በተለይ የሚወዱላት ባህሪዋ ምንድን ነው? ከሳሮን?
ብቻ ያው አትንኩኝ እንደማን ቀልድ ነገር ምን ነገር አትወድም ነገር ትወዳለች።
አትንኩኝ
አትንኩኝ ያው ደፋር ነገር ናት፣ አትፈራም። ብቻ ወንድም ሴት
አትንኩኝ ባይናት።
አትንኩኝ ባይናት እውነት ነው። እሷ እኮ ሴት አዎ ሴት መሆኗ እንጂ ወንድ ብትሆን እኮ እዚህ ትረብሽ ነበር።
ሴት መሆኗ ነው እንደዚህ ትንሽ እንትን ያደርጋል።
ያው ትንሽ መቼም ለማክበር ትንሽ እንደዛ ነው። ያው እንጂ ሰው ይወዳታል፣ ትልቅ ሰው ይወዳታል በጣም። ያው ግን ያው የመናቅ ጠባይ የላትም በቃ እንጂ ሌላ ነገር አይኖራትም።
ጥሩ፣ ደስ ይላል ጋሼ፣ ስላገኘሁት በጣም ደስ ብሎኛል። በጣም ነው የማመሰግነው።
እናመሰግናለን።
እናመሰግናለን በጣም እግዚአብሔር ይስጥልኝ አባት። እሺ እሺ እሺ። በጣም ደስ የሚል ነገር ነው። የተደበቁ ነገሮች ሁሉ ነው ያወጡት። ዘራፍ ማን ብሏት ለሷ አሉ። ዘራፍ አትንኩኝ እ ምንድን ነው?
ያው እንትን ነኝ ማለት በጣም ከሰው ጋር በጣም ነው የምግባባው። ሰው እወዳለሁ። ተሎ ያው አንተም ካየኸው አንጻር መናገር ትችላለህ። ሰዎችን እቀርባለሁ። በቃ ፍቅር ነኝ ከሁሉ የኔ ሁሉም ጓደኛዬ ነው፣ ቤተሰቤ ነው ምናምን እንደዛ ነው። ግን ይሄ ልክ ያለፈ ነገር ወይም ደግሞ የኔን ክብር የሚነካ ወይም እኔ ጓደኝነቴን ብዬ ስመጣ ይሄ የማያስፈልግ ነገር ካየው አልወድም። ልጣላ ሁሉ እችላለሁ በደንብ በግልጽ ማለት ነው። አዎ አልወድም።
አትንኩኝ ባይናት አሉ።
አዎ ሰው አልነካም፣ እንዲነካኝም አልፈልግም።
እንደውም ሴት መሆኗ ትንሽ እንትን አለልኝ እንጂ
ልክ ናቸው። አስጨርሳ ነበር ነው የሚለው።
ብለዋል።